በልቡ እንዳሰበ እንዲሁ ነውና። ሰው በልቡ እንዳሰበ እንደዚሁ ነው። ሰው life ኡ የሚመስለው ያሰበውን ነው፣ አመለካከቱን ነው። ስለዚህ አንተ ደግሞ አመለካከትህን የሚቀርጽ አንድ ነገር አለ፣ እሱም የእግዚአብሔር ቃል። ሰው ከሆነ ከምንም ነገር በፊት አመለካከቱ፣ ሀሳቡ መቀረጽ አለበት። ለዚህ ነው፣ ይሄን ስለሚያውቅ ነው ዲያብሎስ ከምንም ነገር በፊት የሚዋጋ ሀሳብህን ነው፣ አይምሮህን ነው የሚዋጋው። ለዚህ ነው ኤፌሶን 6 ላይ ሲናገር የዲያብሎስን ሽንገላ ለመቃወም ይላል እና ማዳዲያ ራሱ ፕራዳ እንዲያስል የመዳን ራስ ቁር ይላል። ጭንቅላታችን ላይ፣ ሀሳባችን ላይ ሄምሌት ተደርገዋል። ለምን attack የሚያደርገው ሰይጣን ከምንም ነገር በፊት ሀሳብህን ነው። እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ቃል ሀሳባችሁ ትልቅ መሆን አለበት። ሀሳባችሁ ጤነኛ መሆን አለበት። ሀሳባችሁ በጎ መሆን አለበት። ያየኸው ማለት ይሄ አሁን የማወራው ሀሳብ ስለምን አይነት ሀሳብ መሰለ? የሆነ ስዕል ስለምታየው ሀሳብ ነው የማወራው። ኢየሱስ ጌታ ነው። እግዚአብሔር የሚፈውስህ በሀሳብ ያየውን ጤንነት ነው። እግዚአብሔር የሚያበለጽግህ ያየውን ጤነኛ የብልጽግና ሀሳብ ነው። ለዚህ ነው ሰው በልቡ እንዳሰበ እንደዚሁ ነው። ስለ እግዚአብሔር ያላችሁ ሀሳብ፣ ስለ መጽሐፍ ቅዱስ ያላችሁ ሀሳብ፣ ስለ ትንቢት ያላችሁ ሀሳብ፣ ስለ እግዚአብሔር ሰው ያላችሁ ሀሳብ፣ ስለ ራሳችሁ ያላችሁ ሀሳብ፣ ስለ እግዚአብሔር ያላችሁ ሀሳብ መጽሐፍ ቅዱሳዊ መሆን አለበት። ያንን ካሰብክ በኋላ ያን ስታይ ነው የሚሆነው። ስለ እግዚአብሔር ያላችሁ ሀሳብ፣ ስለ መጽሐፍ ቅዱስ ያላችሁ ሀሳብ፣ ስለ ትንቢት ያላችሁ ሀሳብ፣ ስለ እግዚአብሔር ሰው ያላችሁ ሀሳብ፣ ስለ ራሳችሁ ያላችሁ ሀሳብ፣ ስለ እግዚአብሔር ያላችሁ ሀሳብ መጽሐፍ ቅዱሳዊ መሆን አለበት። ያንን ካሰብክ በኋላ ያን ስታይ ነው የሚሆነው። ከእምነት የሆነ ሀሳብ፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ያላየኸውን፣ አንተ ያላየኸውን እግዚአብሔር ሊፈጽምልህ አይችልም። ለምሳሌ ታማ አልጋ ላይ ተኝተህ ከሆነ በሀሳብህ ከአልጋ ላይ ተነስተህ ስትራመድ ማየት አለብህ። ኤርሚያስ ጋር መጣና እኔ ብላቴና ነኝ ሲል ብላቴና ነኝ አትበል አለው እግዚአብሔር። እንዳትል ለምን ይለዋል? ገና ከማህፀን ሳትወለድ ነው ያሰብኩህ፣ ሳትጸነስ አሰብኩህ አለው። ሳትወለድ ደግሞ ቀደስኩ። ብላቴና ነኝ አትበል፣ አንተ prophet ነህ፣ ነብይ ነህ አለው። አሜን አለና ከዛን እግዚአብሔር ፈተነው። የሰው ልጅ ምን ታያለህ ይለዋል። የለመለመ የለውዝ በትር አያለሁ ሲል wow መልካም አይተሃል። አሁን እሱን በቃሌ ፈጽመው ዘንድ ተጋ ይላል። አንተ በሐሳብህ ያየኸውን ነገር ነው እግዚአብሔር የሚፈጽምልህ። አብርሃም ቤት ውስጥ ሆኖ 90 ምናምን እድሜው ገፍቶ ልጅ የለውም። ቤት ውስጥ የሚያየው ነገር ሁሉ በቃ የአገልጋይ ነው፣ የባሪያዎቹ ልጅ ነው። ከዛ ና እስቲ ያለውና እግዚአብሔር ይዞት ወጣ። ሀሳብህን ነው መቀየር ያለብህ። ስለ ራስህ ያለ ሀሳብ ምንድን ነው? ደካማ ነኝ ነው የምትለው? አልችልም ነው የምትለው? ድሃ ነኝ ነው የምትለው? ጤነኛ አይደለሁም፣ በሽተኛ ነኝ? No፣ አንተ በጣም ጤነኛ ሰው ነህ። አንተ በጣም ሰላማዊ ሰው ነህ። አንተ በጣም ባለጸጋ ሰው ነህ። ለምን አሜን አትልም? አየህ፣ ማየት ስላልቻልክ ከበደ። አንተ የምታየው በአምስቱ የስሜት ሕዋስ ነው። ስለ አምስቱ የስሜት እኔ ብዙ ጊዜ የምናገርበት ምክንያት መጽሐፍ ቅዱስ እንደዛ ስለሚነግር ነው። አንዳንዱ ያንተ ጠላት ሰው ብቻ አይደለም፣ ሰይጣን ብቻ አይደለም። ለአንተ ጠላት ራስህ ራስህ ነህ። ሀሳብ ነው ጠላት። ዛሬ ሀሳብን የምትቀይር ከሆነ ነገር ይቀየራል። አንዳንድ ሰው ሀሳቡ ሳይቀየር የሆነ ቦታ ሰፈር ይቀይርና እዛ ሰፈር ሄዶ የሚያስበው እንደዛ ሰፈር ነው። እዛ ሰፈር ሄዶ የሚያስበው ግን እንደነንትና ሰፈር ነው። እግዚአብሔር ለዚህ ነው እስራኤልን ከግብፅ ማውጣት አልከበደውም። ግብፅን ግን ከእስራኤል ልብ ውስጥ፣ ከእስራኤል ሀሳብ ውስጥ ማውጣት ከበደው። ኢየሱስ ጌታ ነው። ዛሬ ምሳሌ 7 ላይ ትንሽ ነገር ልናገርና ስለ ሀሳብ ከዛ ጸልያለሁ። ምሳሌ 23 ቁጥር 7 ላይ የእግዚአብሔር ቃል ይናገራልና ምሳሌ 23 ቁጥር 7 እንዲህ ይላል፣ በልቡ እንዳሰበ እንዲህ ነውና ይላል። በልቡ እንዳሰበ እንዲሁ ነውና። እና ስለ ሀሳብ ትንሽዬ ነገር እናገራለሁ። ብዙ አልናገርም፣ ብዙ ለመስበክ ሳይሆን በቃ ኢየሱስ ጌታ ነው። ሌቫራሃዳባ ሰው በልቡ እንዳሰበ እንደዚሁ ነው። እና ሰው life ኡ የሚመስለው ያሰበውን ነው፣ አመለካከቱን ነው። እና ስለዚህ አንተ ደግሞ አመለካከትህን የሚቀርጽ አንድ ነገር አለ፣ እሱም የእግዚአብሔር ቃል። ሰው ከሆነ ከምንም ነገር በፊት አመለካከቱ፣ ሀሳቡ መቀረጽ አለበት። ለዚህ ነው፣ ይሄን ስለሚያውቅ ነው ዲያብሎስ ከምንም ነገር በፊት የሚዋጋ ሀሳብህን ነው፣ አይምሮህን ነው የሚዋጋው። ለዚህ ነው ኤፌሶን 6 ላይ ሲናገር የዲያብሎስን ሽንገላ ለመቃወም ይላል እና ማዳዲያ ራሱ ፕራዳ እንዲያስል የመዳን ራስ ቁር ይላል። ጭንቅላታችን ላይ፣ ሀሳባችን ላይ ሄምሌት ተደርገዋል። ለምን attack የሚያደርገው ሰይጣን ከምንም ነገር በፊት ሀሳብህን ነው ለእግዚአብሔር ያለ። ለዚህ ነው ጳውሎስ ቆሮንቶስ ላይ ሲናገር እንዲህ አለ።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ቁጥር 1 ይመስለኛል። አንደኛ ቆሮንቶስ ምዕራፍ 11 ወይ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እንደዚህ ይላል። እባብ በተንኮል ሔዋንን እንዳሳታት ለክርስቶስ ካላችሁ ቅናት ሐሳባችሁን ያበላሻል ብዬ እፈራለሁ ይላል። እና ሐሳብን ነው ዲያብሎስ መጀመሪያ attack ማድረግ የሚፈልገው። የመጀመሪያው የሚያጠቃው ሐሳብን ነው። ለዚህ ነው ሐሳብን መጠበቅ፣ ስለምታስበው ነገር መጠበቅ ያለብህ። ለዚህ ነው ሰው እንዳሰበ በልቡ እንዳሰበ እንዲሁ ነው ይላል። እንዳሰብከው ነው። ኑሮ ሐሳብን ነው የሚመስለው። ሰው ሐሳቡን ነው የሚለብሰው። ሰው ሐሳቡን ነው የሚጠጣው። ሰው ሐሳቡን ነው የሚኖረው። ሰው ሐሳቡን ነው። በቃ ሐሳብ አመለካከት ነው። ስለዚህ ሐሳብ ላይ ነው በጣም ማሰብ መጨነቅ ያለብህ እና ለዚህ ነው በጎ በጎውን ማሰብ ያለብህ፣ ድንቅ ድንቁን ደግ ደጉን ማሰብ ያለብህ። ሃሌሉያ! ዛሬ ያሰብከው ታላቅ ነገር ከሆነ በኢየሱስ ስም ያሰብከው ይፈጸማል። አሜን አሜን። ኢየሱስ ጌታ ነው። እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል ሐሳባችሁ ትልቅ መሆን አለበት። ሐሳባችሁ ጤነኛ መሆን አለበት። ሐሳባችሁ በጎ መሆን አለበት። ያየኸው ማለት ይሄ አሁን የማወራው ሐሳብ ስለምን አይነት ሐሳብ መሰለ? የሆነ ስዕል ስለምታየው ሐሳብ ነው የማወራው። ኢየሱስ ጌታ ነው። እግዚአብሔር የሚፈውስህ በሐሳብ ያየውን ጤንነት ነው። እግዚአብሔር የሚያበለጽግህ ያየውን ጤነኛ የብልጽግና ሐሳብ ነው። ለዚህ ነው ሰው በልቡ እንዳሰበ እንደዚሁ ነው። ስለዚህ የህይወት መውጫ ከልብ ነውና ይላል። ልጄ ሆይ ልብህን ጠብቅ ይላል። ሐሳብህን ጠብቅ። ሐሳባችሁ ላይ ጥንቃቄ አድርጉ። ለዚህ ነው ከምታዩትና ከምትሰሙት ተጠበቁ የሚለው። ዲያብሎስ ማለት ራሱ ከዚህ በፊት ተናግሬያለሁ። ዲያብሎስ ማለት ሐሳብ ወርውሮ የሚያስገባ ማለት ነው። ዲያ ማለት ሐሳብ ማለት ነው። ቢሎስ ማለት ደግሞ ወርውሮ የሚያስገባ። ዲያብሎስ ራሱ አንዱ ባህሪው ሐሳብ፣ ክፉ ሐሳብ ወርውሮ ያስባል ያስገባል። ስለ እግዚአብሔር ያላችሁ ሐሳብ፣ ስለ መጽሐፍ ቅዱስ ያላችሁ ሐሳብ፣ ስለ ትንቢት ያላችሁ ሐሳብ፣ ስለ እግዚአብሔር ሰው ያላችሁ ሐሳብ፣ ስለ ራሳችሁ ያላችሁ ሐሳብ፣ ስለ እግዚአብሔር ያላችሁ ሐሳብ መጽሐፍ ቅዱሳዊ መሆን አለበት። ያንን ካሰብክ በኋላ ያን ስታይ ነው የሚሆነው። አሜን። ጳውሎስም ይላል አንድ ጊዜ ያንን ሰው የሚፈወስበት እምነት እንዳለው አይቶ ተነሳ አለው ይላል። ጳውሎስ የሚያየው ሐሳቡ ነው። ይሄ አሁን አንደኛ ስዕል ፈጥረ ስለምታስበው ሐሳብ፣ ሁለተኛ ደግሞ ከእምነት የሆነ ሐሳብ። ኢየሱስ ጌታ ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ያላየኸውን አንተ ያላየኸውን እግዚአብሔር ሊፈጽምልህ አይችልም። ለምሳሌ ታማ አልጋ ላይ ተኝተህ ከሆነ በሐሳብህ ከአልጋ ላይ ተነስተህ ስትራመድ ማየት አለብህ። አሜን አሜን። ኢየሱስ ጌታ ነው። ከአልጋ ላይ ስትራመድ ማየት አለብህ። ያየኸው ነው የሚፈጸመው። ያሰላሰልከው ያየኸው ነው እሱ የሚሆነው። መጀመሪያ እግዚአብሔር ራሱ by the way ወደ አንተ ሐሳቡን የሚስበው የአንተ ሐሳብ ነው። ለመፈወስ፣ ለመንጻት፣ ለመለወጥ፣ ለመበልጸግ፣ ለመቀየር ያለን ሐሳብ ነው ወደ አንተ የእግዚአብሔር ሐሳብ የእግዚአብሔር ትኩረት የሚስበው፣ የእግዚአብሔርን እንኳን የሚያመጣው መልአክንም እንኳን የሚጎትተው ያንተ ሐሳብ ነው። ስለዚህ ሐሳብ በጣም ወሳኝ ነው። ምን አይነት ሐሳብ ካልከኝ ከእምነት የሆነ ሐሳብ። ኢየሱስ ጌታ ነው። Vision ፈጥረ፣ ራእይ ፈጥረ፣ ምስል ፈጥረ የምታየው ሐሳብ። ስለዚህ መጽሐፍ ቅዱስ ሰው እንዳሰበ እንዲሁ ነው። ኢየሱስ ጌታ ነው። ዛሬ ሐሳቤ ትልቅ ነው በለኝ እስቲ። ሐሳቤ ትልቅ ነው በላ። ሐሳቤ ሩቅ ተጓዥ ነው በል እስቲ። እኔ ሩቅ ተጓዥ ነኝ በል እስቲ። እኔ ከሚወርሱት ነኝ በላ። ሃሌሉያ። ሐሳብ ትልቅ መሆን አለበት። ኤርሚያስ ጋር መጣና እኔ ብላቴና ነኝ ሲል ብላቴና ነኝ አትበል አለው እግዚአብሔር። እንዳትል ለምን ይለዋል?
ገና ከማህፀን ሳትወለድ ነው ያሰብኩህ፣ ሳትጸነስ አሰብኩ አለው። ሳትወለድ ደግሞ ቀደስኩ። ብላቴና ነኝ አትበል፣ አንተ prophet ነህ፣ ነብይ ነህ አለው። አሜን አለና ከዛን እግዚአብሔር ፈተነው። የሰው ልጅ ምን ታያለህ ይለዋል። የለመለመ የለውዝ በትር አያለሁ ሲል wow መልካም አይተሃል። አሁን እሱን በቃሌ ፈጽመው ዘንድ ተጋ ይላል። አንተ በሐሳብህ ያየኸውን ነገር ነው እግዚአብሔር የሚፈጽምልህ። ዛናዳና ዛሬ ትልልቅ ነገር ማየት የሚጀምሩ ሰዎች አሉ። የከበረ ነገር ማየት የሚጀምሩ ሰዎች አሉ። አንዳንድ ሰዎች እግዚአብሔር ይይልኝ፣ እግዚአብሔር ይምረጥልኝ ይላሉ። ትህትና ይመስላል። አይመርጥልሽም። እግዚአብሔር አያይልሽም። አንቺ ይሄ አይምሮሽ የተሰጠሽ ይኸውልህ፣ ሮሜ ምዕራፍ 12 ላይ ሲናገር በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ይህን አይምሮ አድሰውና ተጠቀምበት ነው የሚል መጽሐፍ ቅዱስ። አጋንንት አይጠቀምበት፣ ሰይጣን አይጠቀምበት። ይህንን አይምሮ ራሱ እግዚአብሔር ይፈልገዋል። እስቲ አሜን። ከድሮ ጀምሮ ያስተማሩ ይሄ አይምሮ ምናምን በአይምሮ ምናምን እዛ ገቢና ቁጭ አድርገውና አይምሮን ይዘና አይምሮን ግን ማደስ ነው ያለብህ፣ መግራት ነው ያለብህ። ልክ ፈረስ ተገርቶ መጠቀሚያ እንደሚሆን ይሄ ጭንቅላት አይምሮ ከተገራ መጠቀሚያ መሆን ይችላል። ለመንፈስህ ለእግዚአብሔር መጠቀሚያ መሆን ይችላል። ስለዚህ የምታስበውን ነገር የምታስበውን ያየኸውን ነው እግዚአብሔር የሚያደርግልህ። እስቲ አሜን አሜን። ለዚህ ነው 10 ሰው አስወጥቼ ለአስሩም ተመሳሳይ prophecy እያመጣው ምናልባት ሁለቱ ምስክርነት ይዘው ይመጣሉ። ለምን ካልከኝ ስምንቱ የሚያዩት ነገር ሌላ ነው። እስቲ ደግሞ ቀጣይ ሮብ እንትንም አለ አይደል ፕሮግራም፣ እስቲ እዛም እዚህ ራሱ እየተጸለየላቸው ገና ነገ አርብ ደግሞ የት ነው ፈውስ አገልግሎት ብሎ ነው የሚያስበው። አንዳንድ ሰዎች እንዲህ ይሉኛል፣ prophet ይገርማል፣ ከኢትዮጵያ ከተነሱት prophet ኦች ያልጸለየልኝ ሰው የለም ይሉኛል። እንደዚህ አይነት ሰው በቃ እርግጠኛ ነኝ ምንም አይሆንለትም። ላሹም ማራዲናሳ። አንዳንዱ ደግሞ ወዲያው ማለት ነው ያያል፣ በቃ ፈውሱን ሳምንት መጥቶ ሲመሰክር ቆሞ ያያል። ልብሱን ቀይሮ ሲመሰክር ነው የሚያየው። አቱማ ዛሬ ያየኸው ነው የሚሆነው። ላሪዳና ሀቱባያ። አንዳንድ ሰው ቀጣይ የት ነው ደግሞ ሄጄ የማጸልየው? ጥሩ አገልጋይ እስቲ ይፈልጉልኝ ይላል። ጥሩ የሚጸልይ ሰው አታውቅም ምናምን ይላል። ይሄ ሰውዬ አሁን የሚያየው ሁሌ መጸለይ ነው። እና አንዳንዱ ግን ይገርማል፣ ስትጸልይ ለገና በቃ ሄጃለሁ ተፈውሻለሁ የሚያየው ሁሉ ምስክርነት የሚያየው ሁሉ ውጤቱ ሲቀየር፣ የሚያየው life ኡ ሲቀየር፣ ቤቱ ሲቀየር፣ ፋይናንሱ ሲቀየር ከዚህ በኋላ የመጨረሻ ቀኔ ነው ነው የሚለው ነው። አንዳንድ ሰዎች አይታችሁ ከሆነ ምተነቢላችሁ ዛሬ የእግዚአብሔር ሰው የመጨረሻ ብዬ ነው የመጣሁት ይላል። ይኸውልህ ነገ ዓርብ ሌላ ቦታ ለሚሄድ ሰው አይደለም እኔ የምጸልየው፣ ዛሬ የመጨረሻ ለሚል ሰው፣ ማየት ለሚችል ለአንድ ሰው ጸልያለሁ ይሆናል። ከእምነት የሆነ ማየት፣ ከእምነት የሆነ ማየት። ይኸውልህ አብርሃም ቤት ውስጥ ሆኖ 90 ምናምን እድሜው ገፍቶ ልጅ የለውም። ቤት ውስጥ የሚያየው ነገር ሁሉ በቃ የአገልጋይ የባሪያዎቹ ልጅ ነው። ከዛ ና እስቲ ያለውና እግዚአብሔር ይዞት ወጣ። ከሁኔታው ይዞ ዛሬ በኢየሱስም ይዞ ይወጣል። ካለበት ሰፈር ይዞ ይወጣል። ካለህበት ጓዳ ይዞ ይወጣል። እስቲ ምናልባት ጠባብን 3 በ3 በክፍል በሆነ ቤት ውስጥ እየጸለይክ ስለ እስቲ አንዳንዴ ወደ ተራራ ውጣ፣ እስቲ ሰፋ ያለ ቦታ ላይ ቁምና ጸልይ እስቲ በቃ በኢየሱስ ስም አሜን በልባክ። በቃ አብርሃም በዛ ጠባብ ክፍል ውስጥ ጠባብ ነበር። ይዞት ወጣና የምድር አሸዋን አየው አለው። አዎ ዘር እንደዚህ ነው የሚሆነው። የሰማይ ከዋክብትን አየው። አዎ የምድር አሸዋ በቃ ዘር ሲለው አይኑን ጨፈን አደረገና አየ ህዝብ። በቃ እርግጠኛ ነኝ እኔ ራሱ መድረክ ላይ ቆሜ ሳገለግል አይቶኛል አብርሃም። ጩና አሜን በል። ዛሬ ማየት ከቻልክ እግዚአብሔር በህይወት ይፈጽማል። ለሚያዩ ሰዎች ነው ማየት። አያለው በላ። በምናባችሁ እዩ። ለምሳሌ ልክ አሁን ማኩቫራ አሁን ለምሳሌ እሷን ቤትሽ አሁን ሳሎኑ ምናምን መኝታ ቤትሽ ምናምን ብልሽ በአይነ ህሊናሽ እያየሽው ነው አይደል? አይደለም?
መኝታ ቤቱ እንደዚህ፣ በሩ እንደዚህ ምናምን እያልሽ በአይንሽ እያያችው ነው፣ በአይነ ህሊናዋ። ማንም ብጠይቅ አሁን ቤት ሰፈር የት ነው ብለህ ብዙ ሰው ጨፈን ብሎ ነው የሚያስበው እኮ። በአይነ ህሊናው ሲያለ ምንድን ነው እስቲ ምናምን ሲባል በአይነ ህሊናው ያያል የሆነ ነገር። ልክ እንደዛ እግዚአብሔር ያደርግልኛል ብለህ የምታስበውን ነገር በአይነ ህሊና ማየት አለብህ። አንድ ሰው ስለ ጤንነቱ እየጸለይክለት የሚያየው ግን እንደሚሞት ነው። በቃ ሲቀበር ነው የሚያየው፣ ሲገነዝ ነው የሚያየው፣ እዚህ ቆሞ ማለት ነው። እና ኢየሱስ ጌታ ነው። የሚያምን ሰው ግን ያያል። በቃ ሃሌሉያ። ይችላል በልሴ፣ ይችላል በልሴ። ስለዚህ ከእምነት የሆነ ማየት ምን ታያለህ? የለውጥ በዝር በቃሌ ፈጽመው ዘንድ ተጋላል። እና ሀሳብህን ነው መቀየር ያለብህ። ስለ ራስህ ያለ ሀሳብ ምንድን ነው? ደካማ ነኝ ነው የምትለው? አልችልም ነው የምትለው? ድሃ ነኝ ነው የምትለው? ጤነኛ አይደለሁም፣ በሽተኛ ነኝ? No፣ አንተ በጣም ጤነኛ ሰው ነህ። አንተ በጣም ሰላማዊ ሰው ነህ። አንተ በጣም ባለጸጋ ሰው ነህ። ለምን አሜን አትልም? አየ ማየት ስላልቻልክ ከበደ። አንተ የምታየው በአምስቱ የስሜት ሕዋስ ነው። ስለ አምስቱ የስሜት እኔ ብዙ ጊዜ የምናገርበት ምክንያት መጽሐፍ ቅዱስ እንደዛ ስለሚነግር ነው። ኢየሱስ ጌታ ነው። እሱ ያለው ምንድን ነው? ስላንተ የእግዚአብሔር ቃል ያለው ምንድን ነው? እሱን ማየት አለብህ። በአይነ ሕሊና በውስጠኛው አይን ማየት አለብህ። ያየኸው ይፈጸማል። ሙሴ የላካቸውን ሰላዮች ተመልከታቸው። 10ሩ የተሳሳተ wrong መረጃ ይዘው ነው የመጡት። ማለት wrong ስል ከመጽሐፍ ቅዱስ አንጻር ከእግዚአብሔር ሐሳብ ማለቴ ነው። ከዚህ ከአምስቱ የስሜት ሕዋስ አንጻር ልክ ናቸው። እነሱ ኔፍሌሞች ናቸው፣ ረጃጅሞች ናቸው፣ ቁመተ መለሎ ናቸው፣ ተዋጊ ናቸው፣ ጦረኛ ናቸው፣ ብረት ለበስ ናቸው፣ የታጠቁ ናቸው፣ ዲሽቃ ምናምን አላቸው፣ የሆነ መሳሪያ አላቸው። እነዚህ ደግሞ ከግብፅ የወጡ ጡብ ሲጠፈጥፉ የነበሩ ሸክላ ሰሪዎች ናቸው። አይመጣጠንም በስጋ። እና እኛ በእነሱ ፊት እንደውም አሉ እንዳንበጣ ነን አሉ። የነሱ ሐሳብ ይሄ ነው። የነዛኛው ሐሳብ ስትል የሁለቱ የካሌብና የኢያሱ ግን እንዲህ ነው የሚሉት፣ እንደ እንጀራ ይሆኑልናል፣ እኛም እንበላቸዋለን። ዛሬ ጠላት ግዙፍ ቢሆንም ትበላዋለህ፣ ትበላዋለህ። ምግብ ነው እያልኩ ነው፣ ትበላዋለህ። ሰው እንዴት ከምግብ ይሸሻል? ምግብ ነው እያልኩ ነው። ኢየሱስ ያድናል። አንዴ ነገር ያለው አይደለ? በሬ ሲያባርራቸው ሰዎች ይሮጣሉ እና ምንድነው አለ አንዱ ሰው እየቆመና፣ አረ በሬ በሬ ሰው ሁሉ እየወጋ ነው ሲል ቆም ብሎ አየውና፣ እንዴ ሰው እሱ ሰውዬ ቁርጥ ይወዳል፣ ጥሬ ስጋ ይወዳል፣ እንዴ ሰው ከምግብ ይሸሻል አለ። እሱ ሲያይ ምግብ ነው በሬው፣ እነሱ ደግሞ ሲያዩ ተዋጊ ነው። አየህ እይታ ነው። ይኸውልህ ነገሩን ከባድ ያደረገው እይታ። አንዳንድ እኮ ተስፋ ቆርጦ ራሱን የሚያጠፋው እይታ ነው። አንዳንድ መከራን ሲያይ መከራ ሊያጠፋኝ ነው ይላል። ለአንዳንድ ሰው ግን opportunity እድል ነው ይላል። ለምሳሌ አንዳንዱ ኮሮና የሚያጠፋ በቃ በጣም ኮሮናን የሚፈሩ ደራርበው ማክስ የሚያደርጉ የሆነ እቃ ምናምን የሚጠነቀቁ ምናምን አሉ፣ የሚፈሩ ማለት ነው። እና በጣም በቃ ጥንቃቄ የሚያበዙ። አንዳንዱ ደግሞ ኮሮና ሲመጣ ፈላው ማክስ ይቸበቸባል ብሎ ደግሞ የሚያስብ ሰው አለ። ኮሮና የገቢ ምንጭ ነው እንደውም እበለጽግበታለሁ ብሎ የሚያስብ ሰው አለ። እይታው ነው የምልህ፣ ገብቶሃል አይደል? ኢየሱስ ጌታ ነው። እኔ አሁን ጥንቃቄ መጥፎ ነው አልኩኝ፣ ግን ለምን ደረባችሁ አልኩኝ አላለም በለው። አጠገብ ያለውን ለምን ሊል የፈለገውን አሰማም በለው እስቲ። ልልም አልፈልገውን እንዳሰማ ዙብ ጉራቫዲያናስ። ኢትዮጵያ ውስጥ መቼስ አንዳንዱ እየገባው ነው እንዳልገባው የሆነ ችግር የሚፈጥረው። እግዚአብሔር ሐሳብህን ነው የሚፈጽመው። ሐሳብህ ነው አንተን እንትን የሚለው እና ስለ ሐሳብህ ማሰብ አለብህ። ሐሳብን ትልቅ ማድረግ አለብህ። ስትፈወስ፣ ሲሳካልህ፣ ሲሆንልህ። አንድ መጽሐፍ አንብቤያለሁ። ሰው ልጅ ወደ አይምሮ የሚወረውረው መረጃ አብዛኛው ከአዎንታዊ ይልቅ አሉታዊ ነው። የሆነ ቦታ ሲሄድ ባይሳካስ፣ ባይሆንስ፣ ታክሲ ባጣስ፣ ወረፋ ቢሆንስ፣ ኃላፊው ባይገባስ እያለ ሐሳብ ወደ አንተ ይመጣል። ይሳካልኛል፣ አገኘዋለሁ፣ ዛሬ ፈጽሜ እመጣለሁ ከሚለው ይልቅ አይሳካም የሚለው። ለምሳሌ ተመልከት፣ ጽንስ ስትይዝ ዝም ብለህ ብታዳምጥ ትወልዳለህ ከሚለው ሀሳብ ይልቅ ይጨነግፋል የሚል ሀሳብ ይበዛል። እንቅፋት ቢመታሽ ቢያስወርድሽስ፣ ምች ቢመታሽስ፣ ማቱኩቡሩቫስ ምናምን ይላል። ግን ወደ አይምሮ ግን አንተ የምታስገባው ሀሳብ ምንድን ነው? ስትወልድ። አሜና አሜን በላ። ሀሳብህ ነው ትልቅ መሆን ያለበት። አሜን በል። ሰው እንዳሰበው እንደዛው ስለሆነ፣ ስለዚህ እነዚህ ሁለት ሰዎች እንደ እንጀራ ይሆኑልናል፣ እኛም እንበላቸዋለን አሉ። የሚገርም ተስፋይቷን ምድር የወረሱት 10ሩ አይደሉም፣ ሁለቱ ናቸው። ካሌብና ኢያሱ ነው የወረሱት ያንን ርስት። By the way የሚወርስ ሰው ሀሳቡ ትልቅ የሆነ ሰው ነው። እንደ እግዚአብሔር ቃል የሚያስብ ሰው ነው። ከየት ይመጣል ብሎ አያስብም። አማኝ አማኝ አለ እዚህ ቤት? ኢየሱስ ጌታ ነው። በኢየሱስም በሕይወታችሁ ሆኖላችኋል። በሕይወታችሁ ሆኖላችኋል። በሕይወታችሁ ላይ ተፈጽሞላችኋል። እንዳመናችሁት እንዳሰባችሁት እንደዛው ይሆንላችኋል። ስለዚህ ሀሳብን ማካራዲያናማ መልአኩ ገብርኤል መጣና ዘካርያስ የሚባል ካህን ጋር መጣ። ካህን እንዲህ አለው፣ ትወልዳለች ሚስት ሲለው እንዴት ይሆናል አለ። በሱ ሀሳብ፣ በሱ ባዮሎጂ፣ በሱ ኬሚስትሪ አይቻልም። እንዴት ይሆናል? እኛ ይህንን የጸሎት ርዕስ እኮ ትተነዋል እና የጸሎት ርዕስ እንደውም ቀይረናል እና ይሄ በጭራሽ ሊሆን አይችልም አለ። ሀሳቡ እንዴት ይሆናል አይቻልም የሚል ነው። ማርያም ጋር ያው መልአክ ደግሞ መጣና ብላቴናዋ ማርያም ጋር መጥቶ ወንድ ልጅ ትወልጃለሽ፣ ስሙም አማኑኤል ይባላል ምናምን ኃጢአት ከህዝቡን ያድናል ሲላት እንዴት ነው የሚሆነው? በምን በኩል ነው የሚሆነው? ማለት አሰራሩ ነው እንጂ የጠየቀችው እንዴት ይቻላል አለ። ወንድ ስለማላቅ ምናምን ብላ አሰራር ነው የጠየቀችው። እንደሚሆን ታምናለች። አሰራር። ያ ሰውዬ ግን ሀሳብ ውስጥ እንደዚህ አይነት አሰራር አለ ብሎ አያምንም። ሀሳብህ ዛሬ በኢየሱስ ስም ይለወጣል። እንደ እግዚአብሔር ቃል ማሰብ ትጀምራለህ። ከቁመት በላይ ማሰብ ትጀምራለህ። ከቤተሰብ በላይ ማሰብ ትጀምራለህ። ከኢትዮጵያ በላይ ማሰብ ትጀምራለህ። ከፖለቲካው በላይ ማሰብ ትጀምራለህ። ያሰብከውን ያንን ደግሞ እግዚአብሔር ይፈጽምልሃል። ሃሌሉያ። ሊቫናማ እንዲህ ነው ያለኝ፣ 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 እንዲህ ነው ያለኝ። የብዙ ሰው እምነትና ሀሳብ የሚገርማችሁ ከፖለቲካው ጋር አብሮ ይቀያየራል። እየተነሳ አንድ ጊዜ እግዚአብሔር ያለህ ነገር አለ፣ የተናገረሽ ነገር አለ። እሱን አምነሽ ሙቺ፣ እሱን አምነሽ በቃ በይ፣ ሙጥኝ በይ። እሱን ያየሽውን ያይ ማለት አለብህ። አሜን በላ። ጠላት አቋራጭ ሌላ መንገድ ሌላ life ሲያመጣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ ማለት አለብህ። እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ። ኢየሱስ ጌታ ማለት አስተሳሰብ ፋሽን አይደለም። አስተሳሰብ ክርስትና ፋሽን አይደለም። ድሮ የሆነ ዘመን ላይ አሁን ደግሞ ምናምን ክርስትና ክርስትና ነው። አመለካከትን እንደ እግዚአብሔር ቃል ማንም መጣ ምንም መጣ፣ ማንም ተቀመጠ ማንም ወረደ፣ ማንም በቃ እምነትን ሀሳብን እንደ እግዚአብሔር ቃል አድርገህ ይዘህ በየትኛውም ወጀብ ውስጥ አንተ ማየት ያለብህ አሜን፣ እሱ ያለኝ ይሄንን ነው። ኢየሱስ ጌታ ነው። ሲሞቅ የሚሞቅ ሲበርድ የሚበርድ እንደ አየር ሁኔታ አንተ የምትል ከሆነ አንተ ሀሳብህን አትለዋውጥ። ምክንያቱም ያዕቆብ ሲናገር እንዲህ አለ፣ በልብ በመንገዱ ሁለት ሀሳብ ላለው ለዛ ሰው አንዳች የለውም ነው የሚለው። በመንገዱ ሁለት ሀሳብ፣ ለምሳሌ እየሄድክ እያለ መስቀለኛ መንገድ ቢገጥምህ በዚህም ልሂድ በዚህም ልሂድ ካልክ እንዴት ይሆናል? አንዱን መወሰን አለብህ፣ አንዱን መምረጥ አለብህ። ሰው ስለ ጸሎት ሲናገር ጸሎት ከሀሳብ ጋር የተገናኘ ነው። ብዙ ሰው ለምንድን ነው የማይሆንለት ስትለኝ ስለ ሀሳቡ አያስብም። ቁጭ ብሎ ማሰብ ራሱ ጊዜ ማጥፋት ነው የሚመስለው። ብዙ ሰው ተንበርክከ ራሱ እኮ ድምፅ ከጠፋ ሰው እየጸለይኩላ አይመስለውም። አንተ ራስህ ጊዜ ባከነብህ ይመስላል። የሆነ ምናምን ምናምን ትላለህ። ማሰብ እንደ እግዚአብሔር ቃል ማሰላሰል፣ እንደ እግዚአብሔር ቃል ማሰብ፣ የምትፈልገው ደረጃ ደርሰ ማሰብ። ውጭ ሀገር ነው የምትፈልጊው መሄድ የሆነ ሀገር፣ በቃ እዛ ሀገር ስትሄጂ ማየት አለብሽ።
አሜን በያ። የሆነ company ነው መግባት የምትፈልገው፣ በቃ እዛ ወንበር ላይ ቁጭ ብለሽ ስትሽከረከሪ ነው ማለት ነው። እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ። ሀሳብ ደስ የሚለው ማን ይከለክላል? ደስ ይለኛል። እኔ ማን ይከለክለኛል? የማስበውን አታስብ ብሎ አሁን እኔ ድህነትም ብልጽግናም የምነግርህ ሀሳብ ነው። አጨብጭባክ። ባሪያ መሆን ጌታ መሆን የሀሳብ ጉዳይ ነው። የሆነ ጊዜ ላይ ጌታ የሆኑብን ሰዎች እኮ ሀሳባቸው እንደዛ ስለሆነ ነው እንጂ ምንም እኮ ቆዳ ምና ዘራቸው ደማቸው ቢቆረጥ ከኛ ደም አይለይም። ኧረ አሜን በለኝ እባክህ። እንዲሁ ደሙ ሲቆረጥ ደሙ ይለያያል እንዴ? አንተም ቀይ ደም ነው፣ የዛም ሰው ቀይ ደም ነው። ለምንድን ነው ያ ሰውዬ ጌታ ከሆነው መሰለ? ሀሳቡ ነው። ባለጸጋ የምትሆነው ድሃም የምትሆነው በሀሳብ ምክንያት ነው። ስለዚህ ሀሳብህን ነው ማሰብ ስለ ሀሳብ በጣም ማሰብ አለብህ። ምንድን ነው የምታስበው? መንገድ ላይ ስትሄድ፣ ስትቀመጥ፣ ስትተኛ፣ ስትጸልይ። አንዳንድ ሰው እየጸለየ እንኳን ይላል እንጂ የሚያስበው ሌላ ጉዳይ እኮ ነው። ገና ተነስቼ ሊጤን ቦክቼ እንጀራ ጋግሬ አብሴቲ ጥዬ ወይ ነጋም እንደዛ ብላለች አሉ። ባሪያ ናት አሉና ማታ በቃ ድክም ብሎ ስራ ጨርሳ ከሰል እየሞቀች ነው። ገና ተነስቼ ቡኬን ቦክቼ ውይ ነጋ አለች። ሀሳቧ በቃ እሱ ነው። እና ሀሳብህ ነው ባሪያም የሚያደርግ ጌታ። By the way ባሪያ ጌታ የሚባል እግዚአብሔር ይሄንን ባሪያ ይሄንን ጌታ ብሎ አልፈጠረም። ካመንከኝ አሜን በለኝ። ለምን አሜን አትልም? አሜን ለምን አትልም አንተ? አሁን አንተ የተመደበብህን ነገር አትቀበል እያልኩ ነው። በሀሳብ መውጣት ዛሬ ትችላለህ። ድህነትም ብልጽግና ሀሳብ ነው። በሽታም ሀሳብ ነው። አንዳንድ ሰዎች እኮ በሀሳባቸው ነው በሽታ ራሱ የሚፈበርኩት። እውነቴን እኮ ነው። እኛ ከልጅነታችን ጀምሮ የምናውቃቸው አሉ። ይኸው በቃ እንደው በሽታ ብርቁ ላሷን ይኸው ጥርሴን፣ ይኸው ጥርሴን ጠዝጥዞኝ ኩላሊቴን አሞኝ ሐኪም ቤት ብለው ደስ የሚላቸው አሉ ሲያወሩ ራሱ። ያው እንደው እድሜ ራሱ የገፋ ሰው አይተህ ከሆነ እኮ ሁሌ እኮ ያመዋል። እንዳወራው ቢሆን እኮ ድሮ ሞቷል። ይኸው እዚህ ጋር ይቆርጠኛል። ልጆቻቸውን ካዩማ አንዳንድ ወላጆች ቅብጥ ነው የሚሉት። እና እዚህ ጋር አሞኝ፣ እዚህ ጋር ቆርጦኝ፣ እዚህ ጋር እንትን ብሎኝ፣ እዚህ ጋር እንትን ብዙ ነገር ምንድነው ስትለኝ ሀሳብ ነው። ገና ለገና እኮ ይሄ ነገር ያመኛል ብለህ ስትበላ ያማል። አቤት አንዳንድ ሰው ለመታመም ሁሉ ቆጠሮ ይዛል። ይሄ ነገር እኔ እንጃ የሚያመኝ ይመስላል። የተጠራጠርከው ነገር እውነት ነው፣ ያሰብከው ነው የሚሆነው። አንዳንድ ሰዎች አላያቸውም፣ ከልጅነታቸው ጀምሮ የሚያስቡት ነገር ትልቅ ስለሆነ እዛ ያሰቡ ቦታ ነው የምታገኛቸው። እኔማ እንዲህ ነኝ ምናምን ሲሉ አንተ ጉረኛ ምን ራሱን ወይ አርፈሽ ቁጫቲም ድህነትሽን እንትን ብለሽ ምናምን ያልሽውላ እንዲህ ነው ያለኝ፣ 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 ወይኔ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ። አንድ ሰባኪ ሲናገር ሰምቻለሁ። ያኛው ጓደኛው ነውና የእንግሊዘኛ መጽሐፍ ቅዱስ ግብዳ ይዞ ነው ራባሻናና ለነሱ ነው የተጠራው ራ ይላል። ይሄ ደግሞ የአማርኛ መጽሐፍ ቅዱስ ይዞ ጉረኛ። አሁን እንደው ሁለቱም የ church በር ተዘግቶባቸዋል። ሁለቱም መድረክ የላቸው። ይሄ ግን ለትልቅ መድረክ ነው የሚጸልየው። ይሄ ደግሞ church ውስጥ እንደው ፕሮግራም መሪነትም ከሰጡኝ እንደው እያለ ነው የሚጸልየው። እና እንደተናገረው እኔም ይኸው ፕሮግራም መሪ ሆንኩኝ፣ እሱም እዛ እያገለገለ ነው አለ። ለምን ካልከኝ እዚህ ሰውዬ ውስጥ ያለው ሀሳብና እዛ ውስጥ ያለው ሀሳብ፣ አንዳንዱ ሲጸልይ ጌታ ሆይ 200 ብር የትራንስፖርት ስጠኝ ብሎ ነው የሚጸልየው። አንዳንድ ሰው ደግሞ ሲጸልይ ጌታ ሆይ መኪና ስጠኝ ብሎ ነው የሚጸልየው። ሁለቱም ጋር ሀሳባቸው ነው የሚለያየው። ይሄም ሀሳቡን ነው የሚያገኘው፣ ይሄም ሀሳቡን ነው የሚያገኘው። ስለዚህ ካሰብክ አይቀር ለምን ትልቅ ነገር አታስብም?
አጎት የሚሰጥን ለምን ታስባለህ? እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ። ሰው ቤት እየተንከራተትክ እያደርክ ዛሬ አንዱ ጋር ነገ አንዱ ጋር እያደርክ ጌታ መጥቶ አንተ ብዙዎችን ታስተዳድራለህ ሲል ለምን እንዴት ትላለህ? እንዲህ ነው ያለኝ፣ እንዲህ ነው ያለኝ አትልም እንዴ? ሰው ጋር ተጠግተህ እኮ እያደርክ እግዚአብሔር ለአንዳንዱ እንዲህ ዛሬ ይሆንለታል። እኔ ሰው ጋር ተጠግቼ አድሬ አውቃለሁ። የሚገርምህ ሰው ጋር ኖሬ አውቃለሁ ተጠግቼ፣ ግን ጌታ የሚያወራኝ ትልቅ ነገር ነው። እማምነው እሱን ነው እማምነው። ጌታ ምስክሬ ነው። ኢየሱስ ጌታ ነው። እንዲህ ነው ያለኝ፣ እንዲህ ነው ያለኝ። አንዳንዱን እኮ እኔ ለሰይጣን ጥቅስ ብቻ እኮ አይደለም እንዳመጣጡ እየመለስኩለት ነው ዛሬ የደረስኩት። እንዳርጋው በዳሶ በጭንቅላቴ ብቆም 10 ሳንቲም ድንቡሎ ጠብ በማይልበት ሰዓት ላይ እንዲህ ብዬ እናገር ነበር፣ እግዚአብሔር መኪና ይሰጠኛል እላለሁ። ሰይጣን ደግሞ ይመጣና የ parking ኬት ታመጣለህ የምትከፍለው ይለኛል። እና አንዳንዱን በጥቅስ ብቻ አይደለም በአባባል ሁሉ ነው የምመልስልህ። ኢትዮጵያ ውስጥ ያለው የሆነ አበሻ ስለሆነ ራሱ ሰይጣኑ ራሱ ምቀኛ መንፈስ ስለሆነ ሰይጣኑ ራሱ ኢትዮጵያ ውስጥ ያለው መንፈስ ብሏል አገልጋይ ዮናታን ሲናገር፣ ናይጄሪያ ያለው ሰይጣን አስማተኛ ነው አለ። ኢትዮጵያ ውስጥ ያለው ሰይጣን ደግሞ ምቀኛ ነው ብለዋል። እና እውነትም ምቀኛ ነው እዚህ ሀገር ያለው ሰይጣን። እና እራሱ የሆነ ትልቅ ነገር ስታስብ አይወድም እና ኧረ ምናምን ይላል። እና እኔ መኪና ይሰጠኛል ስል parking ከየት ታመጣለህ ሲለኝ እኔ ምን ብዬ ብመልስ ጥሩ ነው? ስጋውን የሰጠ ቢላውን አይከለክልም። አጨብጭብ። ኢትዮጵያዊ ነው ሰይጣኑ ራሱ ኢትዮጵያዊ ስለሆነ ይገባዋል። በቃ ይሄ መልስ ምት ነው። አሜን በላ። እንዲህ ነው ያለኝ፣ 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 እንዲህ ነው ያለኝ። ሃሌሉያ። ስለዚህ ሐሳብን ትልቅ አድርገው። እግዚአብሔር ያየልህ ነገር ትልቅ ነው። አራሜን በላ። ሰዎች ያንተ ዘር ያንተ ጎሳ ትንሽ ነው ስላሉ አትቀበል። ጌዲዮን ችግሩ ምን ነበር ካልከኝ ይሄ ነው፣ ሐሳቡ ነው። ሐሳቡ ጌዲዮን ትንሽ ነው። ስለ እግዚአብሔር ያለው ሐሳብ ጌዲዮን፣ እኔ አሁን ዛሬ የማወራው ስለ ሐሳብ ነው። ኡራሃዲያና ሐሳብን ጌታ ምስክሬ ነው። ከሰፈር በፊት ሐሳብን ከቀየርክ ጌታ ምስክሬ ነው፣ ላዲያላ ዛሬ ታሸንፋለህ። አንዳንዱ ያንተ ጠላት ሰው ብቻ አይደለም፣ ሰይጣን ብቻ አይደለም። ለአንተ ጠላት ራስህ ራስህ ነው። ሐሳብ ነው ጠላት። ዛሬ ሐሳብን የምትቀይር ከሆነ ነገር ይቀየራል። አንዳንድ ሰው ሐሳቡ ሳይቀየር የሆነ ቦታ ሰፈር ይቀይርና እዛ ሰፈር ሄዶ የሚያስበው እንደዛ ሰፈር ነው። የሚገርም እኮ ነው። እዛ ሰፈር ሄዶ የሚያስበው ግን እንደነንትና ሰፈር ነው። እግዚአብሔር ለዚህ ነው እስራኤልን ከግብፅ ማውጣት አልከበደውም። ግብፅን ግን ከእስራኤል ልብ ውስጥ ከእስራኤል ሐሳብ ውስጥ ማውጣት ከበደው። እየሄዱ የግብፅ ሽንኩርት ይላሉ። ነጭ ሽንኩርት፣ ቀይ ሽንኩርት፣ ባሮ ሽንኩርት፣ ምናምን ሽንኩርት፣ ምናምን ሽንኩርት፣ ሽንኩርት፣ በቃ ሽንኩርት፣ ሽንኩርት። ሐሳባቸው ሁሉ ካሽ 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 የሚል ሽንኩርት ነው። የካሽ ካሽ መንፈስ የተመታ ይሁን። እግዚአብሔር እኮ ጸዴ ምግብ መና የሚባል ነገር አጥሚት ብታረገው፣ ገንፎ ብታረገው፣ ምን ብታረገው፣ ቂጣ ብታረገው፣ ዳቦ ብታረገው፣ በቃ ሰጥቷቸው ከሰማይ መና። አሁን ግን ከሽ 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 ሽንኩርት የሚያስቡት ሁሉ ሽንኩርት የሚያስቡት መቃብር። እግዚአብሔር ማንም ያልሰራው ቤት ውስጥ ትኖራላችሁ እያላቸው እነሱ ግን የሚያስቡት ስለ መቃብር ነው። ጋጋጋጋ ሲል ወይኔ ሙሴ እንደው በግብፅ ምን የመሰለ መቃብር እያለ ሎሊባ የምንቀበረውን ዮሴፍ የምንቀበረውን እዛ እያሉ የሚያስቡ ስለ መቃብር ነው። እግዚአብሔር ግን ያሳያቸው የነገራቸው እኮ እናንተ ያልሰራችሁት ሳሎን ቤት ውስጥ እኔ አንድ ሰው ይታየኛል፣ ያልሰራው ሳሎን ውስጥ እግሩን እንደዚህ አጣምሮ ፈንድሻ ሲበላ ይታየኛል። መቃብር አይታየኝም በለኛ፣ ሞት አይታየኝም።
በል አንተ። እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለሽ፣ እንዲህ ነው ያለሽ። እስራኤል መቃብር ጠፍቶ ነው። ምን አለ እዛ ብንቀበር፣ ምድረ በዳ ላይ አሸዋ ውስጥ የምትቀብሩን መቃብር የሌለበት ምናምን እያሉ የሚያዩት ስለ መቃብር ነው። እግዚአብሔር ግን የሚያወራቸው ስለ መኖሪያ ቤት ነው። ያልሰራው ቤት ውስጥ ትኖራለህ እህ ነዋል። ያልቆፈርከው ጉድጓድ ውሃ ትጠጣለህ። ያልጠበቅከው ላም ወተት ትጠጣለህ። እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ። ስለዚህ ዛሬ ማየት አለብህ፣ ማሰብ አለብህ። በቃ ማሰብ አለብህ። ስትቀየር፣ ስትለወጥ እግዚአብሔር የተናገራቸው እንዲህ ነው። በጣም የሚገርም ነው። ድንጋዩን አለ ብረት አረግላችኋለሁ። ድንጋዩን ብረት፣ የብረት ዋጋ ብረት የሚሸጥ ሰው ያውቀዋል። እቺን የምታክል ብረት ስንት ብር እንደሆነች። ድንጋዩን እኮ ነው ዝም ብሎ የሚወድቀው ድንጋይ መሬት ላይ። ድሮ አንተ ስትጣላ እንኳን ትዝ አይልም? ምንድነው ድንጋይ በሺህ ብር ይገዛል እንዴ ብለህ ብድግ አላረክም? ነፃ ነው አላልክም? ድንጋይ ልጅ ሆነ እሺ፣ አልተጣላም። አንተ እንጨት በደመና ጭኖ አይነት ነህ መሰለኝ። እንዲህ ነው ያለኝ፣ እንዲህ ነው ያለኝ። ስለዚህ ሐሳብን ትልቅ አድርግ። ትልቅ ሰው እንደሆንክ እንደምትወርስ፣ እግዚአብሔር ያለህን እንደምትሆን እና ድሃም የምትሆነው ከሐሳብ የተነሳ ነው። ባለጸጋ የምትሆነው ከሐሳብ የተነሳ ነው። አልተፈረደብም። እስቲ አልተፈረደብኝም በል። በሽታ አልተፈረደብኝም በል። ችግር አልተወሰነብኝም በል አንተ። ሃሌሉያ። በቃ እይ፣ ዛሬ አይንን ክፈትና እይ። ትልቅ ሰው ስትሆን ሁለት እጥፍ ስታድግ በደረጃ በስራ ስታድግ ከፍታ እይ እስቲ፣ ስምህ ሲለጠፍ እይ እስቲ፣ አንደኛ ላይ ሲለጠፍ ኧረ አሜን በላ። በቃ ኤምባሲ ሄደ ፓስፖርት ላይ ሲመታል እይ እስቲ፣ ቪዛ ሲሰጥ ለምን አታይም ዛሬ? መኪና ስትነዳ ለምን አታይም ዛሬ? ጤነኛ ሆነ አላባራባ ስታገባ ለምን አታይም? ቬሎ ለምን አታይም? አንቺ ቬሎ እይ ማኮላቫያ ዛንቱ ፕራቲያን አዲስ 00 ቬሎ ለምን አልታይም? ይህ ስልሽ ደግሞ የሽሮ ሜዳ አትይ እስቲ። ኧረ አሜን በይ አንቺ። እስቲ አያለው በለኝ እባክህ። እሱን ነው የማየው በላ። ያየኸው ነገር ነው የሚሆነው። እግዚአብሔርም አንተ ስታይ ነው የሚፈውስህ። ፈውስን ስታይ ይፈውሳል። ብልጽግናን ስታይ ያኔ ስታይ ነው። አያለው በል፣ አያለው በል፣ አይኔ ተከፍቷል በል። እንኳን ከፊት ለፊቴ በል እስቲ ከጀርባ ያለውንም አያለሁ። አብርሃም እኮ ያንን የመስዋዕት በግ እኮ ከበስተኋላ ያለውን በግ አየ ነው የሚለው። አንተ እንዲቆሙ አየው በጉን። እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ፣ እንዲህ ነው ያለኝ። ከወጀቡ በፊት ምን አለ? ምን አለ? ምን አለ? ከማዕበሉ በፊት ምን አለ? ምን አለ? ምን አለ? ያኔ በለጋነት ምን አለ? ምን አለ? ምን አለ? ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ። አብርሃምን እንዳወራሁት አንተንም አወራሃለሁ። ዳዊትን እንደረዳሁት አንተንም እረዳሃለሁ። ያቤጽን እንደሰማሁት አንተንም እሰማሃለሁ። ሰለሞንን እንዳገነንኩት አንተንም አገንሃለሁ። እንዲህ ነው ያለኝ፣ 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 እንዲህ ነው ያለኝ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ዛሬ መልእክቴ ሰው በልቡ እንዳሰበ እንዲሁ ነው። ምሳሌ 23 ቁጥር 7 እንዳሰብከው ነው። ስለ ትዳርሽ እንዳሰብሽው፣ ስለ ፋይናንስሽ እንዳሰብሽው፣ ስለ ብልጽግናሽ እንዳሰብሽ ሀሳብሽ ነው ወደ አንቺ ነገሮችን የሚያመጣው። ስለዚህ ነገር ያለው ድህነት ከጭንቅላት ካልወጣ ከኪስ አይወጣም። መጀመሪያ ከጭንቅላት መውጣት፣ እኔ ባለጸጋ ነኝ ብለህ እንደ ባለጸጋ ማሰብ መጀመሪያ ነው። At least እስቲ ጎር ባክን ጉራ ምናምን በቃ እስቲ አሜን በላ። ኢየሱስ ማን ነው? By the way እኮ ሰው ንግግርን አይቶ confidence ን አይቶ ነው ስለ አንተ ራሱ የሚገምተው። መጽሐፍ ነገር ያለው ድሃ በለሆሳስ እየተለማመጠ ይናገራል ይልና ባለጸጋ ግን በድፍረት ይመልሳል ይላል። ከንግግሩ ራሱ ያስታውቃል። ኢየሱስ ጌታ ነው። ጊዜ የለንም ምንድነው እኛ እኮ ጊዜያችን ተምናምን ብሎ ነው የሚያወራው ራሱ ሲጀምር እና ሀሳብ ነው ገባ እምልህ በሽታም ሀሳብ ነው፣ ችግርም ሀሳብ ነው፣ ድህነትም ሀሳብ እኔ ገብቶኛል በቃ። ስለዚህ አሁን መለወጥ ያለብኝ መጀመሪያ ሰፈር አይደለም። በነገራችን ላይ አንዳንዴ ሰፈር ራሱ ስትቀይር ሀሳብ ራሱ ይቀየራል። ለምን እዛ ሰፈር የሚወራ ወሬና እዚህ ጋር የሚወራ ወሬ አንድ አይደለም። ለምሳሌ የድህነት ሰፈር ላይ 100 ብር ቢጠፋ ማለት ነው 100 ብሩ ማን የወሰደው? ይህ ብር ካልተገኘ ዛሬ ቤት ይበጠበጣል ምናምን ሲል ታገኘዋለህ። 100 ብር ትልቅ issue ነው። እዛ ቦታ ስትሄድ ደግሞ በ100,000 ብር ነው የሚወራው። ጨዋታው ራሱ በ100,000 በሚሊየን። አሜን። ዛሬ እኔ አንድ መልአክ ራሱ መጥቶ ነግሮኛል። አንተ ገና አክሲዮን ራሱ 120 ሚሊዮን ምናምን እኮ ነው ምናምን እያለ እያወራኝ ነበር መልአክ። ስለ ጥቃቅን ነገር ታወራለህ ብሎኛል። እኔን ራሱ አንድ መልአክ ዛሬ ያው ስነሳ ነግሬ አሜን በላ። ዛሬ ወሬ ሁሉ ሊቀየር ነው። ዙምራዲያ ንግግር ሁሉ ሊቀየር ነው። Issue ሁሉ ቤት ውስጥ ዛሬ ሊቀየር ነው። ለካና ዘኒ ብራዳኖ ዘብራዲያናማ ሐሳብ ሁሉ ዛሬ ሊቀየር ነው። ሐሳብ ዛሬ ተቀየረ። ሐሳባችሁ ዛሬ ተቀየረ። ስለ ራስ ያለ ሐሳብ ተቀየረ። ስለ እግዚአብሔር ያለ ሐሳብ ተቀየረ። ስለ ራእይ ያለ፣ ስለ አገልግሎት ያለ ሐሳብ ተቀየረ። አሜን። አንድ ጊዜ አንድ ሰው ሲናገር ስለ አንድ አገልጋይ እኔ ምን ላርግ አለኝ አለ ጌታ። እሱ እኮ ነው ባዶ እግሬንም ቢሆን አገለግላለሁ የሚለኝ። ሲጸልይ ጌታ ሆይ ጫማዬ ተንሻፎ ማገለግላለሁ፣ ጫማዬ ተቀዶ ሀሳቡ አዮ ተቀዶ ምን አስቀደደ? ልብን ቅደድ፣ ጫማ ትቅደድ። እስቲ እንዲህ ነው ያለኝ፣ እንዲህ ነው ያለኝ። አንድ ጊዜ ጌታ ያለኝ ልንገርህ። በጣም ጌታ ሆይ እኔ ለአንተ እንደዚህ ስል ማን አለ ማን አለ አልኩ። እኔ እንዲሆኝ የለ እንዲሆኝ ማን አለ ማን አለ? አጠገብ ያለውን ሰው ማን አለ በለው። አንዳንዱ እኮ የራስ ሀሳብ ነው በለው። አንዳንዱ እኮ ራስ ፈጥረው እኮ ነው ሰው ሁሉ ይጠላኛል የምትለው። ሰው ይጠላኛል፣ እኔን አይረዳኝም፣ የኔ ንግግር አይገባቸውም፣ ሰው ሁሉ በእኔ ላይ ይነሳል፣ እኔ እኮ በቃ አፌ መራራ ነው፣ 40 ቀን ድሌ ምናምን ያልከው አንተ ማን አጠገብ ነገር ማን አለ በለው። ዛሬ ሀሳብን ቀይር በለው። እስቲ እጄ ወርቅ አፋሽ ነው በል። እስቲ አጨብጭብ እስቲ። እስቲ ሰው ይወጣልኛል በል። እስቲ ሰው ሁሉ አይቶ ይወደኛል በል። እስቲ አለቃዬ እኔን ይወደኛል በል። እስቲ ሃሌሉያ። አንዳንድ እኮ ሀሳብ እኮ ነው ሀሳብ። ሰውየው የኔ ሆዱን ቆርጦት እኮ ያለው አንተ ግን በቃ ይኸው እንዴት እንደሚኮሳተርብኝ ትላለህ። ቆርዱን ቆርጦት ነው። እውነቴን እኮ ነው የምልህ። ማዱ ኩቫዳሴ ፕራዲያናም ፓስተሩ ነው አሉ ከሚስቱ ጋር የተጋጨ ቀን ወገኖቼ ቤተክርስቲያን አደጋ ላይ ናት ይላል አሉ። ዛኖ ኩብራዲያና ማሳና ባያ። ስለዚህ አንተ ዘና በል እስቲ አሜን በል እባክህ። በቃ አንዳንድ ጊዜ ሀሳብን ቀይር። ዛሬ ሰፈር ከመቀየር ስራ ከመቀየር ስራሽ ይቀይራል፣ ግን ያው ነው። ሰፈር ቀየርክ ያው ነው። እንትን ቀየርክ ያው ነው። አንዳንዱ እኮ ጾታም ቀይሮ ነው የሚሞክረው። በጣም የሚገርም እኮ ነው። ምንም መጀመሪያ መቀየር ያለብህ ሀሳብህን ነው። ስለ ራስህ ሀሳብ ዳዊት ሲናገር ስለ ራሱ ያለው ሀሳብ ምን እንደሆነ ንገርህ። እኔ አለ እጹብና ድንቅ ሆኜ ተፈጥሬያለሁ አለ። ወንድ በመሆኑ ደስተኛ ነው። ሴት በመሆንሽ ደስተኛ ሁኝ እንጂ እስቲ ደስተኛ ነኝ በያ። እንዴ ጎልማሳ ስለሆንሽ ደስተኛ ሁኚ።
ስንት ጎልማስነትን ያጡ ሰዎች አሉ። ደስተኛ ሁኚ እስቲ አሜን በላ። እስቲ ደስተኛ ነኝ በላ። በቃ እግዚአብሔር ባረገ ነገር በሆንከው ነገር ደስተኛ ሁን። ስለ ራስ ያለን ሀሳብ አመለካከት ቀይር። ስለ ሰዎች ያለን ሀሳብ ቀይር። እግዚአብሔር የሚሰራው ከሀሳብ ጋር ነው። አንዳንድ ሰዎችን የማይቀርባቸው ከሀሳባቸው የተነሳ እንደነሱ ጾመኛ የለም፣ እንደነሱ ጸሎተኛ የለም። አንዳንድ ሰው ነው ይገርመኛል። ይጾማል፣ ይጸልያል፣ ሁሉ ቁበት መስሎ በቃ ይላል። ግን life ኡ ይኸው ምንም ፈቀቅ ለምን ስትለኝ ሀሳቡ wrong ነው። እኔ አንዳንድ ጊዜ የአንዳንድን ሰው ሀሳብ እግዚአብሔር ገልጦ ሲያሳየኝ በጣም ነው ማዝነው። ይጸልያል፣ ይጾማል፣ ይለፋል፣ በክርስትና ብዙ ዓመት ኖሯል። ያ በቃ የምናምን ግን ለምን ስትለኝ ሀሳቡ ነው። ዛሬ ሀሳብን ቀይር። መጀመሪያ መናገር ማወጅ ጀምር። አየሩ ይስማ፣ ማወጅ ጀምር። አዋጅ እንደሚሰራ አየሩን እንደሚወርሰው ስለሚያምን ነው እኮ። አንተ ግን አታውጅም። አውጅ። ኩምቡርዱና አሜን በላ። አውጅ። ስለ ራስህ አውጅ። ባለጸጋ እንደሆንክ ጤነኛ እንደሆንክ አውጅ። ኦራኒያ ዞማ ዘኒያላ የምታልፍበትን መንገድ በጭራሽ እንዳትቀበል። ዛሬ ከሰው ተቀብለ ታክሲ እዚህ ቤት መጥተህ ሊሆን ይችላል። ቀጣይ ግን አንተ መኪና ገዝተህ ነው የምትሰጠው። ለምን ሀሳብን ዛሬ አትቀይርም? አንተ ተቀባይ ብቻ አይደለም ሰጪ ነህ። አንቺ ተቀባይ ብቻ አይደለሽም፣ ሰጪ ነሽ። አንቺ ታማሚ ብቻ አይደለሽም፣ ፈዋሽ ነሽ። ከዚህ በኋላ ሰዎች አንቺን መጥተው አይጠይቁም። አንቺ ራስሽ ብርቱካን ይዘሽ ትጠይቂያቸዋል። ራባሰናናላባያ ዛሬ ሀሳብ ትልቅ ከሆነ እግዚአብሔር ከሀሳብ ጋር ይሰራል። By the way እግዚአብሔር ራሱ እንኳን አንተ እግዚአብሔር አንድ ነገር ከመፍጠሩ በፊት ያስባል። ሰው ሁለቴ የተፈጠረ ይመስላል። ዘፍጥረት ምዕራፍ 1 ቁጥር 26 ላይ የሰውን ልጅ እንደ መልካችን እንደ ምሳሌ እንፍጠር ብሎ እግዚአብሔር አሰበ። ሰውን ወንድና ሴት አድርጎ ነው መጀመሪያ ያሰበው። ከዛን ዘፍጥረት 2 ጋር መጣና ያንን ደግሞ process አደረገ። ከመፍጠሩ በፊት ያስባል። ለምሳሌ ትልቅ ህንፃ የሚሰሩ ሰዎችን ያቸው ህንፃውን ከመስራታቸው በፊት ስለ ህንፃው መጀመሪያ ነው የሚያስቡት። አይሮፕላንን እንዲበር ያደረጉት እነዛ ወንድማማቾች መጀመሪያ ሀሳባቸው፣ በጣም ብዙ ሰዎች ሀሳባቸው እንደ እብደት ተቆጥሮባቸዋል። አይሮፕላን ብለው ሲናገሩ እኮ ሰው ሁሉ ስቆባቸዋል። ሬዲዮንን የፈጠረው ሰውዬ ስለ ሬዲዮን ለሰው ሲያወራ ሰው አልገባውም፣ ስቆበታል። ስለ ስልክ ሲያወራ አንተ እዛ እዚህ እናወራለን ሲል አብ እብድ ነህ ብሎታል ሰው አይደል? ሀሳባቸው ነው እና ሀሳባቸውን ግን ይዘው ጸኑ። ዛሬ እነግርሃለሁ፣ ትልቅ ሀሳብ ይዘህ ስትነሳ የገዛ እናትህ ላትቀበል ትችላለች። ወንድም ላይቀበል ይችላል። ዘመዶች ላይቀበሉ፣ አበደ ሊሉ ይችላል። ያመዋል ሊሉ ይችላል። እኔ ግን እነግርሃለሁ፣ ሀሳብ ይቀድማል። ከሀሳብ በኋላ ድርጊቱ ይወለዳል። በሀሳብ መጀመሪያ መጸነስ አለበት። ያልተጸነሰ ነገር አይወለድም። መጀመሪያ ኦራዲያና ፈውስ መጀመሪያ ይጸነስ አንተ ውስጥ። ለዚህ እኮ ነው እኛ ደም ስራችን እየተከታተረ እየጮህን ተንብየን ጸልየን ምን ብለን ሳምንትም የሚሉብን ለምንድን ነው? እኛ ነን እንጂ እነሱ አያዩም በጭራሽ። እኛ እንለፋለን ስንል እንደው ይሄ ወጣት ልጅ እንደው ድከም ሲለው ነው ይላል በልቡ። ድከም ሲለው ነው እንደው አይ ይሄ ነገር አስብ ጸልዬ ለፍቼ ዘር ማንዘር ጠርቼ ተንብዬ አይ የእግዚአብሔር ሰው ያልጸለየልኝ እኮ አገልጋይ የለም ብለው ወሽመጤን ቆረጥ ጠሩ። ለምን እኔ የማየውን በጭራሽ ያቺ ሴትዮ አታይም። ስለዚህ አይሆንላትም። አንተ ማየት አለብህ። እስቲ አያለው በለኛ፣ አያለው በለኝ በጌታ ስም። ዱብራዲና ጋላቦዋ ዙሪያ የሚለውን ስሜት የሚለውን አካል የሚለውን ለምን እና ሀሳብ ስታስብ ሰው እንደ እብድ ይቆጥራል። ኢየሱስ ያድናል። አንዳንድ ሰው በቃ አንዳንዴ ሳወራ እኔ እንትነክ እንትነክ የት ነው የምትሰራው ምናምን ይሉኛል ሰዎች። ለምን ሀሳቤ ትልቅ ይሆንባቸዋል። ኢየሱስ የት ዩኒቨርሲቲ ነው የተማርከው? ታዋቂ ዩኒቨርሲቲ ነው የተማርከው ይሉኛል። ሳውራ ሲያዩኝ ላራባኩ ቫና ያላቮና አዎ እግዚአብሔር የሚባል ዩኒቨርሲቲ ነው የተማርኩት። ኦርዳና ሰማርዳና ኢየሱስ ማን ነው?
የምትናገረው ነገር ግን እንደው አሁን ያልከው ኮሌጅ ነው የተማርከው? አዎ እኔ ዛቱ ብራዳ ለምን ሀሳቤ ትልቅ መሆን አለበት። ኢየሱስ ማን ነው? ሃሌሉያ። ዛሬ ሀሳብን ብቻ ከቀየርክ ማለት ነው በቃ 99% በኢየሱስም ተሳክቶልሃል። እግር ከሰፈር ከመውጣቱ በፊት ልብ መውጣት አለበት። ከዛ ሰፈር የለውም ማለት አለበት። ሽምጥጥ አድርገህ መካድ አለብህ። ክጃለሁ በለኛ። ኢየሱስ ጌታ ነው። ሀሳብን ማንም ኢትዮጵያ ውስጥ በተለይ ሀሳብ ማለት ነው፣ ሀሳብ ተቀባይነት የለውም። ሀሳብ ቦታ የለውም። ሀሳብ በራሱ ሳይተች ሳይነቀፍ ተግባራዊ የሆነ ነገር የለም። ኢትዮጵያ ውስጥ የመጣ ነገር ሁሉ እኮ ሴጣን ተብሏል። ለምሳሌ ጊዮ እንትን ነው ሜጋ ሴጣን ቤት የሚባለውን ለምን ይመስላል? ሴጣን እዛ ቤት ስለገባ መሰለ እንዴ? ሸራ አይተው እኮ ነው፣ ሲኒማ አይተው ነው። የኢየሱስ ክርስቶስን ስዕል ነጮቹ የኢየሱስ ክርስቶስን ስዕል ለመጀመሪያ ጊዜ ሜጋ የሚባለው ቲያትር ቤት ሸራ ላይ ያደረጉና በእንትን አድርገው አብርተው ሲያሳዩአቸው ሲንቀሳቀስ እያዩ ይህ ሴጣን ነው አሉ። ሴጣን ቤት። ኢትዮጵያ ውስጥ ስልክ ሲገባ ሴጣን፣ መኪና ሲገባ የሴጣን ፈረስ። ሚኒሊክ ራሱ ሴጣን ጋለቡ ተብሎ ጉድ ተብሎ ነበር። ይህን የሚሉት ደግሞ እኮ የሚገርማችሁ ሃይማኖት ሰዎች ናቸው። ሃይማኖት የሚያራምዱ ሰዎች መጽሐፍ ቅዱስ by the way በነገራችን ላይ አሁን ላይ ዓለም ላይ አለ የምትለው ነገር ሁሉ ቀድሞ ነው የተፈጠረው። እዚህ መጽሐፍ ቅዱስ ዘፍጥረት ላይ አልቋል ሁሉ ነገር። መንኮራኩር ብትል፣ አይሮፕላን ብትል፣ አይሮፕላንን የፈጠሩ ሰዎች እኮ እንዲህ አለ እግዚአብሔር፣ በራሪውን ግዙ አላለም እግዚአብሔር። የሚበር ነገር አይተው እኮ ነው የፈጠሩት። አሞራ አይተው ነው እነዛ ሰዎች የሚበር ነገር መፍጠር እንችላለን ብለው ያሰቡት። ፈጣሪው ራሱ እግዚአብሔር የፈጠረው መጀመሪያ ሁሉን ነገር እግዚአብሔር ነው። ባህር ላይ ያለውን ሰርጓጅ መርከብ እኮ የፈጠሩት ሻርክን አይተው ነው። ባህር ውስጥ እሱንም ግዙ ነው ያለው እግዚአብሔር። ሁሉን ነገር የፈጠሩት እግዚአብሔር የፈጠረውን ነገር አይተው እኮ ነው። ልክ ነኝ አይደለ? ስለዚህ እግዚአብሔር ሁሉን ነገር እዚህ ጨርሶታል። ስለዚህ መጀመሪያ ሁሉ ነገር የሚያልቀው ሐሳብህ ላይ ነው። ዛሬ ሐሳብህን መቀየር ከቻልክ ጌታ ምስክሬ ነው፣ ሁሉ ነገር ይቀየራል። ችግር ያለው ሐሳብ ጋር ነው። መርገም ዛሬ ተሰበረ። እንዳታስብ ያደረገ ተሰበር። እልልታ፣ ጭብጨባ ለጌታ።
ሰላም ሰላም ቅዱሳን በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። ይህንን ፕሮግራም በመላው ዓለም ሆናችሁ እናንተ ጋር በቀላሉ እንዲደርስ Prophet ሰለሞን አሰፋ የሚለውን የ YouTube channel subscribe ማድረግና የደውል ምልክቱን መጫኖትን አይርሱ። በፌስቡክና በሌሎች social media የምንለቃቸው ፕሮግራሞች እንዲደርሳችሁ ደግሞ ሁልጊዜ እንዲደርሳችሁ like እና follow ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ እኛ ዘወትር የምንለቀው ትምህርት፣ ስብከቶች እንዲሁም ደግሞ prophecy ዎችና testimony ዎች በቀላሉ ወደ እናንተ መድረስ ይችላል ማለት ነው። አድራሻችንን ለማግኘት ደግሞ የቤተ ክርስቲያን አገልጋዮች ለማግኘት ከዚህ በታች በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። እንዲሁም ደግሞ ይህንን ራዕይ ይህንን አገልግሎት መደገፍ እንፈልጋለን ለምትሉ ሰዎች ከዚህ በታች ባለው የባንክ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እንግዲህ ይህም መልእክቴን አዳምጣችሁ ስለምሰጡን መልካም ምላሽ፣ በጸሎታችሁ በገንዘባችሁ ስለምትደግፉን ከወዲሁ እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ። ተባረኩ። ሻሎም።